እግዚአብሔር በሰማያት ዙፋኑ ላይ ቁጭ ብሎ ይገኛል። መጽሐፈ ነገሥት ቀዳማዊ ምዕራፍ 22 ቁጥር 19 እንዲህ ይላል። ሚክያስም አለ፣ እንግዲህ የእግዚአብሔርን ቃል ስማ። እግዚአብሔር በዙፋኑ ተቀምጦ የሰማይም ሰራዊት ሁሉ በቀኙና በግራው ቆመው አየሁኝ ብሎ ይናገራል። በሌላም ቦታ በአዲስ ኪዳን የዮሐንስ ራእይ ምዕራፍ 19 ቁጥር 4 ላይ እንዲህ ብሎ ይናገራል። 24ቱም ሽማግሌዎችና አራቱ እንስሶች በፊታቸው ተደፍተው በዙፋኑ ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱለት። ከነዚህ ጥቅሶች እንደምንረዳው እግዚአብሔር በሰማያት እንዳለና በዙፋኑ ላይ ተቀምጦ እንደሚገኝ ነው። ይህ ሁሉም የሚስማማበት እውነታ ከሆነ ሌላ ተጨማሪ ነገር እናምጣ። እግዚአብሔር የተቀመጠበትን ዙፋን የሚሸከሙት አርባዕቱ እንስሳ የሚባሉ ነፍሳት አሉ። አርባዕቱ እንስሳ ማለት በሰው፣ በአንበሳ፣ በከብት፣ በንስር ፊት ያሉ እግዚአብሔርን የሚሸከሙ ተሸካሚ ነፍሳት ናቸው። ተአምረ ኢየሱስ 18ኛው ተአምር ከቁጥር 20 ጀምሮ እንዲህ ይላል። ዳግመኛም የጌትነቱን ዙፋን የሚሸከሙ አርባዕቱ እንስሳ የተባሉ መላእክትን መረጠ። የእነዚህም የመጀመሪያው ፊቱ የሰው ፊት ይመስላል፣ የሁለተኛውም የአንበሳ ፊት ይመስላል። እነዚህ በቀኝ በኩል ዙፋኑን ይሸከማሉ። የሶስተኛውም መልአክ ፊት የላም ፊት ይመስላል፣ የአራተኛውም የንስር ፊት ይመስላል። እነሱም ከቀኝ ወደ ግራ በኩል ዙፋኑን ይሸከማሉ ብሎ ይናገራል። በሌላም ቦታ ድርሳነ ሚካኤል ዘወርኀ ነሐሴ ምዕራፍ 13 ላይ እንዲህ ብሎ ይናገራል። አርባዕቱ እንስሳም በየትከሻቸው የእግዚአብሔርን የአብ የወልድ የመንፈስ ቅዱስ ዙፋን ይሸከማሉ። የአንዱ ፊቱ ወደ ምስራቅ፣ የአንዱ ፊቱ ወደ ምዕራብ ነው። የአንዱ ፊቱ ወደ ሰሜን፣ የአንዱ ፊቱ ወደ ደቡብ ነው። ከመጀመሪያው እስከ መጨረሻው አብን የሚያየው የለም። ጥቂትን ብርሃን ባዩ ጊዜ ይፈራሉ፣ ይንቀጠቀጣሉ፣ ይደነግጣሉ፣ ክንፋቸውንም ያርገበግባሉ። አትፍሩ፣ አትደንግጡ፣ ተሸከሙኝ እንጂ ነገር ግን እኔን መሸከም አይቻላቸውም፣ እኔ እሸከማችኋለሁ እንጂ ይላቸዋል። 24ቱ ካህናት ሰማይ ሁል ጊዜ ያለማቋረጥ ዙፋኑን ያጠናሉ ብሎ ይናገራል። እንግዲህ የእግዚአብሔር ዙፋን የሚታጠን የሆነ ዕጣን የሚያስፈልገው ነው። በሌላም ቦታ ድርሳነ ገብርኤል ዘጥር ምዕራፍ 5 ከቁጥር 9 ጀምሮ እንዲህ ይላል። በጌትነቱ ዙፋን ፊትም ብርሃንን የፈጠረ ዙፋኑንም ለመሸከም አርባዕቱ እንስሳ የሚባሉትን ያደረገ የመጀመሪያው ፊቱ የሰው ፊት ይመስላል፣ የሁለተኛውም ፊቱ የአንበሳ ፊት ይመስላል። እነዚህም በቀኝ በኩል ሆነው ዙፋኑን ይሸከማሉ። የሶስተኛውም ፊቱ የላህም ፊት ይመስላል፣ የአራተኛውም ፊቱ የንስር ፊት ይመስላል። እነዚህም በግራ በኩል ሆነው ዙፋኑን ይሸከማሉ ብሎ የእግዚአብሔርን ዙፋን የሚሸከሙት እነዚህ ከብቶች እንደሆኑ ይነግረናል። ይህ ሆኖ ባለበት ሁኔታ እግዚአብሔር ሁሉም ቦታ የሚገኝ ረቂቅ አድርገው መናገር ቅጥፈት እንጂ ተአማኒነት ያለው ሙግት አይደለም።